አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሁላችሁም እንደ ሰዓት አቆጣጠራችሁ ሰላሙ አሌይኩም ረህመቱላሂ ወበረካቱ ብያለሁ። እንዴት ናችሁ? ሁሉ ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ቀን live ላይ እያወራው ነበረ በቶፊቅ የተነሳ። ቶፊቅ ኢትዮ ቻናል እንዴት አድርጋችሁ መክፈት እንዳለባችሁ፣ እንዴት ገንዘብ መስራት እንዳለባችሁ ያስተምራል ብያችሁ ነበር። ከሰው ስህተት ከብረት ዝገት አይጠፋም ነው የሚባለው። ስለዚህ 10,000 ብር ነው። እኔ ደግሞ 3,000 ብር እያልኩ ነበረ። በደንብ አላዳመጥኩም መሰለኝ፣ አላቅም። በውስጥ ጠይቄ ነው የምነግራችሁ። ሀቂቃ ደውዬለት ነበረ። ጠይቄው ይህን ቁጥር ልስጣቸው ወይስ ሌላ ስለው ሌላ ፖስታለሁ ብሏል። ግን በቻላችሁት ነገር appreciate ወይም አበረታቱት። ለምን ቶፊቅ ልናበረታታው የሚገባ ልጅ ነው። እውነት ለመናገር ትላልቅ ዩቲዩበሮች እኔ ሁለት ሰዎች የማደንቃቸው ሰዎች አሉ። እሱም አንደኛ ለምለም የተንቤ ናት። ሀቂቃ ወላሂ እኔ የምትከታተለኝ አልመሰለኝም። እያወራው ዛሬ ትመጣለች፣ እንዴት እንደደነገጥኩ ማለት ነው። ይሆናል አይደለ? በቃ የስደት እህቶቿን የማትንቅ ጀግና ለምለም ናት። ሁለተኛ ደግሞ ቶፊቅ ማለት ነው። ከኔ ጋር በውስጥም ስለምናወራ ቶፊቅ ማለት ነው። ስለዚህ ሁላችሁም እየጠየቃችሁኝ ያላችሁ፣ ስልክ ስጪ፣ ስልክ ስጪ ያላችሁ አላችሁ። ነገ ወይም ነገ ወዲያ ኢንሻአላህ ይፖስታል፣ አምጥቼ እሰጣችኋለሁ። ካልሆነ ግን ይህን ስልክ ልሰጣችሁ ፍቃደኛ ነኝ፣ ችግር የለም። ግን ለምትመዘገቡ ብቻ፣ ምክንያቱም ለወሬ ለምናምን ለምናምን ልቡን ማድረቅ የለብንም። ገባችሁ አይደለ? ለመጥቀም ከሆነ ስልኩን እሰጣችኋለሁ፣ ችግር የለም። እንደተናገርኩት ማለት ነው። ምክንያቱም አንዳንዴ በሰዎች ላይ በቃ መጠቃቀም ካለብን መጠቃቀም አለብን። የስደት ወንድማችን ነው፣ መጠቃቀም አለብን። ይጥቀመን እንጥቀመው፣ ከክህ ልከክህ ነው ዘንድሮ ማለት ነው። እና መመዝገብ የምትፈልጉ በተለይ በየአረብ ሀገራት ያላችሁ፣ እንደዚሁም ደግሞ አሜሪካ፣ ካናዳ፣ አውስትራሊያ፣ Europe ያላችሁ፣ ፈረንሳይ ያላችሁ፣ ጀርመን፣ ምንድን ነው ኢንግላንድ፣ አረ ምን ያልጠራሁት አለኝ ማለት ነው። ቤልጂካ፣ ቤልጅየም ምናምን ያላችሁ፣ ሆላንድ ያላችሁ መመዝገብ የምትፈልጉ ካላችሁ የቶፊቅን ስልክ ልሰጣችሁ ፍቃደኛ ነኝ። እኔ ችግር የለብኝም። ምክንያቱም የምትመዘገቡ ብቻ፣ የማትመዘገቡ ምንም አትሰሩም። ዛሬ ግን ከ20 ሰው በላይ በ comment አናግራችሁኝ ነበር። እኛ እንፈልጋለን ስጭን እንመዘገባለን ብላችሁ ነበር። እኔ ፍቃደኛ ነኝ ልሰጣችሁ፣ ችግር የለም። እሱንም በውስጥ ደውዬ ስላስፈቀድኩት ችግር የለም። ለስራ ለመመዝገብ ብቻ የምትፈልጉ ሰዎች በ comment ላይ አስቀምጡልኝ። እኔ ኢንሻአላህ እሰጣችኋለሁ። ይህንም እሰጣችኋለሁ። ሌላም ቁጥር ይፖስትላችኋል ወይ ነገ ወይም ነገ ወዲያ ፖስታለሁ ብሎኛል። በዋትሳፕ ደውዬ ስላናገርኩት ያው ልንገራችሁ ብዬ ነው። ዛሬ ብዙ ልጆች እኛ መመዝገብ እንፈልጋለን ያላችሁ ልጆች አላችሁ። ኢንሻአላህ ተመዝገቡ፣ ትጠቀሙበታላችሁ ብዬ አስባለሁ። እኔ በዚሁ አጋጣሚ ልንገራችሁ፣ በባለፈው እንደዚህ እያልሽው አልነበረ ምናምን ብላችኋል። አዎ በባለፈው ሰድቤዋለሁ እንደ ማንኛውም ሰው፣ ግን አሁን ደግሞ መበረታታት ያለበት ደግሞ አበረታታዋለሁ። YouTuber ትረጋገጣላችሁ፣ የታወቀ ነው ማለት ነው። YouTuber ስትሆኑ ትረግጣላችሁ፣ በ5 ደቂቃ አረስታችሁታል። እነሱ ደግሞ ይህን ነገር በደንብ ያውቁታል። ገባችሁ አይደለ? በእኛ ቂም አይይዙ። ብዙ ሰዎች አንቺ ስትረግጫቸው፣ እኔ ቶፊቅን በመጥፎ ነገር አልተናገርኩም። በመጀመሪያ እኔ ሶፊን አጋባታለሁ ዲያስፖራ ነው ያልኩ እንጂ መጥፎ ነገር ከምላሴ ዘል አላለችም። አንቺ ምናምን ደግሞ ስለ ኢትዮ በደንብ ጠንቅቆ ስለሚያውቅ እሱ ቂም አይይዝም ማለት ነው። ቂም አይይዝም። ሁለተኛ ደግሞ እንግዲህ ኢትዮ ሶፊ ሁለተኛ ቻናል ከፍታ መታለች። ለአረብ ሀገራቶች እህቶቼ ምናምን ምናምን ብላ አልገባኝም። No understand me። ለማን ነው ቻናሉ የተከፈተው? ወይ እስኪ አንዳንዴ እኛን ሸርቱልን፣ ከምር እስኪ ሸርቱልን። እኛም ልክ እንደናንተ ልብስ ሳልባጅ እንቀይር እንዴ፣ ሳልባጅ እንቀይር ማለት ነው። ስለዚህ ሶፊን እየሄዳችሁ subscribe፣ like፣ share አድርጎ። እኔ ግን አልገባኝም። ሁለተኛ ቻናል ለምንድን ነው የከፈተችው? ያን 100,000 እስከሚገባው ወገባችንን እየቆረጥን 100,000 ይሙላ እያልን አሁን ደግሞ ሁለተኛ ቻናል ከፍላሽ ከፍታ መታለሽ። ማሻአላ ተባረክ ረህማን። ግን እዚህ ላይ አንድ የታዘብኩትን ነገር ልንገራችሁ። ወላሂ ከምሬ ነው። እኔ ቶፊቄን ተናገርኩት እንጂ እንደናንተ ሂጄ ሰቤን አላነሳውም። ለምን በሉ የስደት ወንድሜ ስለሆነ ከሰው ስህተት ከብረት ዝገት አይጠፋም ብያችኋለሁ። ገባችሁ አይደለ? አሁን subscribe ያነሳችሁ ዳይ ቶፊቅን subscribe አድርጉት። ገባችሁ አይደለ? በቃ ተሳስቷል፣ ይቅርታ ጠየቀ። በቃ መመዝገብ የምትፈልጉ ስልኩን እንሰጣችኋለን፣ ተመዝገቡ። በዚሁ አጋጣሚ ደግሞ አንድ ሰው ደግሞ ሳላመሰግን ማለፍ አልፈልግም። ያንንም ደግሞ በሌላ ቪዲዮ መለስበታለሁ ማለት ነው እና እየሄዳችሁ አበረታቱት። እንግዲህ በአውሮፓ ያላችሁ ከፈለጋችሁ እኔ ስልኩን ልሰጣችሁ ፈቃደኛ ነኝ እና ተመዝገቡ፣ አበረታቱት፣ እናንተም ተጠቀሙበት። By the way ለእናንተ ብቻ አይደለም፣ ለእሱ ብቻ አይደለም የሚጠቀመው፣ እናንተም ነገ ነገ ወዲያ ጎበዞች ከሆናችሁ፣ idea ካላችሁ፣ መስራት የምትችሉ ከሆነ እንደ ቶፊቅ ትችላላችሁ። የማትችሉት ነገር የለም። ቶፊቅ ትወና ይችላል። ከምሬ ነው የምነግራችሁ፣ በጣም ነው የሚችለው ወላሂ። ስለዚህ እየሄዳችሁ አበረታቱት። ቶፋውን ደግሞ ያው sub ኡን 300,000 ብታስገቡት ደስ ይለኛል። አንቺ ተከፍሎሽ ነው ደግሞ እንዳትሉኝ፣ እኔ ተከፍሎኝ አይደለም፣ አንድ ሙስሊም ወንድሜ ነው ማለት ነው። ቅድምም live ላይ ጀምራችሁ ነበር። ቶፊቅ ከፍሎሽ፣ ከከፈለኝ መሰይ ደግ አረገ፣ ከፍሎኝ ነው። ምን ትሆኑ እስኪ ምን ትሆኑ እንዴ? ተው እንጂ ግዴታ ሁሉ ጥቅም የሆነ በገንዘብ ብቻ ሰውን አትሰቡ። ሰው እኛ አውሮፓዎች እኛን የተቀበሉን በጥቁርነታችን አይደለም፣ ሰው ስለሆነ ብቻ ነው። እኔ ደግሞ ቶፊቅን የምደውልለት የማበረታታው ምን እንደምለው አንድ ወንድሜ ስለሆነ ነው። Share አድርጉ። ሰላሙ አሌይኩም።